በጣም አመሰግናለሁ። አርበኛ በለጠ አብርሃም የአማራ ፋኖ በጎጃም የጽህፈት ቤት ምክትል ኃላፊ። እንግዲህ እንደ ወትሮ ዛሬም ተገናኝተን በወቅታዊው የፋኖ አጠቃላይ ትግል እንቅስቃሴ በዋናነትም በእናንተ አካባቢ ስላለው ሁኔታ የምንነጋገር ይሆናል። ሁልጊዜ እንደምናደርገው ሰሞኑን ምን አይነት ወታደራዊ እንቅስቃሴዎች አሉ የምንሰማቸው? እናንተ ቀጠና በርካታ አውደ ውጊያዎች እንዳሉ እንሰማለን። ከምንም በላይ ደግሞ ተከታታይ የሆኑ ስልጠናዎች እየተካሄዱ እንዳለ በቪዲዮ ጭምር ተደግፎ የሚወጡ መረጃዎች ያመለክታሉና እስቲ ወቅታዊ እንቅስቃሴያችሁ ምን ይመስላል ከስልጠናም ከአውደ ውጊያም አንጻር?
አመሰግናለሁ መሳይ። እንግዲህ ሁልጊዜም እንደምንለው ያው ይሄ ትግል በጣም ከህዝባችን የቆየ ችግር ውስጥ ከመግባት አኳያ በጣም ረዘም ያለ ጊዜ እንደሚወስድ፣ በእርግጥም የህዝባችን ፍላጎት የመጀመሪያው የመኖር ፍላጎት፣ በህይወት የመቆየት ፍላጎቱን መሰረት አድርገን የተነሳንበት ትግል ቢሆንም፣ ነገር ግን ደግሞ ከዚያም አለፍ ሲል አንዳንድ አሰራሮችን ፍኖተ ካርታዎችን የማመቻቸት ስራ እየተሰራ ያለበት ሁኔታ ነው ያለው። እንግዲህ ወደ ዋናው ጥያቄ ስመጣ እንግዲህ በሰሞን በተለይም ስልጠናዎች ወታደር ወታደር የሚሸት፣ ሳይንሱን ያወቀ ማለት ነው፣ የህዝብን ፍላጎት የተረዳ፣ በዓላማ የጸና፣ ምንም አይነት ችግር ቢገጥመው የዓላማ ጽናቱ ማንም ምድራዊ ኃይል ሊያስቆመው የማይችል ወታደር በመገንባት በኩል ትልቅ ስራዎች እየተሰሩ ነው። ከዚህ አንጻር እንግዲህ የምታዩቸው እንግዲህ በሚዲያ ይታያሉ ብዬ አስባለሁ። በአምስተኛ ክፍለ ጦር፣ በሶስተኛ ክፍለ ጦር፣ ስምንተኛ ክፍለ ጦር አካባቢ ጎጃም ብቻ ያሉትን እንኳ ብነግርህ እጅግ ዘመናዊ በሚባል ደረጃ የተመረቁ ሰልጣኞቻችን አሉ። ከዛም ጎን ለጎን እንግዲህ በሚገርም ሁኔታ የነ ብርሃኑ ጁላን ጦር በማስከዳት፣ በመማረክ፣ እረፍት በመንሳት ጭምር demoralize የማድረግ፣ ወኔ እንዲያጣ፣ ለምን እንደሚዋጋ ሳያውቀው፣ ለምን እንደሚሞት ሳያውቀው እየኖረ ያለው ወታደር እርስ በርሱ እንዲጠራጠር የማድረግ ስራ። ያ ማለት ምንድን ነው? እርስ በርሱ የሚጠራጠረው ምንድን ነው? እውነታውን በማወቅ real ስንሰለጥን ይህን ነበር ወይ የሰለጠን ነው? እኛ ከአማራ ህዝብ ጎን ለምን አንሆንም? የአማራ ህዝብ ትግል በእውነትም የህልውና ትግል ነው። ሰው ለምንድን ነው ከጎኑ ሁነን ወደ የመጣንበት ሂደን የራሳችን ኃይል የማናቋቁም የሚል ሰራዊት እስከሚፈጠር ድረስ ስራዎች እየተሰሩ ነው ማለት ነው። እንግዲህ በሰሞኑ ከዚህ አኳያ አምስተኛ ክፍለ ጦር ላይ ሎጂስቲክ ያቀብል የነበረ ወደ ኮሶበር አቅጣጫ የመጣን ኃይል እንዴት አድርገው ብትንትኑን አውጥተው እንደሰደዱት በሚዲያ የተዘገበበት ሁኔታ አለ። አምስተኛ ክፍለ ጦር ላይ በተመሳሳይ ወደ ገራ አቅጣጫ የሄደን መከላከያ ብትንትኑን አውጥተው በሚገርም ሁኔታ 11 በሬ በመኪና ጭነው ለብር ሸለቆ አዲስ ሰልጣኝ ሊያደርሱ ሲሉ 11 በሬዎችን ከነ ሙሉ ባሻ ይሄ 50 አለቃ ማዕረግ ያላቸው እንትኖች የተማረከበት ሁኔታ አለ ማለት ነው። ስለዚህ ትግላችን በጣም መሰረት እየያዘ በትንሽ ኃይል እንኳን ሳይቀር የብርሃኑ ጁላን ጦር የምንበትንበት system ሁሉ ያደገ የመጣበት ሁኔታ ነው ያለው ማለት ነው። መሳይ።
አርበኛ በለጠ፣ ምናልባት ከወታደራዊ ወደፊት መግፋት አንጻር ከትላንት ከነበራችሁ ቁመና እነዚህ ስልጠናዎች፣ እነዚህ ወታደራዊ ድሎች ምን ደረጃ አድርሰዋችኋል? ወደፊት እንድትራመዱ አድርጓችኋል ማለት ይቻላል? በትግላችሁ ላይ አንድ እርምጃ ወደፊት ሄደናል ብላችሁ ታምናላችሁ? ወታደራዊ ቦታዎችን ተጨማሪ የያዛችሁት ካለም በመሳሪያ ደረጃም በቅርቡ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ አርበኛ አስረስ ማረ ዳምጤ ከ10 ወራት በፊት ከነበረን 10 እጥፍ የሚሆን ወታደራዊ ትጥቅ፣ ወታደራዊ በብዛት በሰራዊት ቁጥርም እንደዚሁ ሁሉም በ10 እጥፍ በሚሆን ደረጃ አድገናል የሚል ነው። በተለያየ መልኩ እድገት የሚታይበት ቁመና ላይ ነው ያለ ነው የሚል ነው። እንግዲህ እነዚህ ውጊያዎች፣ እነዚህ ስልጠናዎች ምን የፈጠረላችሁ ነገር አለ?
ልክ ነው መሳይ። ምንድን ነው የጦር ማብዛት ሁኔታው እንዳለ ሆኖ ለምሳሌ በመጀመሪያ ትግሉ እንደተጀመረ አካባቢ በማዕበል የመዋጋት፣ በማዕበል የመውጣት፣ በማዕበል ወደ ቦታ የመመለስ ሁኔታ ነበር ያለ። ይሄ ደግሞ የማዕበል ጦርነት ህዝቡን የማሳተፍ፣ ጠቅላላ ህዝቡን የማሳተፍ፣ direct በውጊያ የማሳተፍ ሁኔታዎች ነበሩ። አሁን ግን ምንድን ነው ይህ ማህበረሰብ ምርቱን ማምረት አለበት። ምርቱን እያመረተ በሚደግፈው ፋኖን መደገፍ አለበት። ይህንን ህብረተሰብ ሊጠብቅ የሚችል ቋሚ ሰራዊት መገንባት አለበት። ከቦታ ቦታ ተንቀሳቅሶ ጥቃት ሊፈጽም የሚችል ቋሚ ሰራዊት መገንባት አለበት። ይህንን ለማድረግ ስልጠናዎች መደረግ ነበረባቸው። እንግዲህ በጣም የሚገርሙ አሰልጣኞች አሉ። የእነዚህ ቁርጠኛ የሆኑ ተሳደው በዘረኝነት ተባረው የሀገራቸው ጉዳይ አንገብግቧቸው የመጡ ከጀኔራል እስከ ታች ሻምበል ድረስ ያሉ አሰልጣኞች አሉን ማለት ነው። በማዕረግ ደረጃ በጀኔራል ደረጃ እናንተ የምታውቋቸው በኮሎኔል ደረጃ የመጡ አሉ ማለት ነው። ስልጠናው በነገራችን ላይ የመኮንነት ስልጠና አለ፣ የእግረኛ ስልጠና አለ፣ የወታደር የውጊያ እያንዳንዱ ሳይንስ እያሰለጥኑ ነው። So ይሄ በርካታ እርምጃዎችን ወስዶልናል መሰለኝ። አንደኛ ከኛ ቀጠና አልፎ ሌላ ቀጠናዎችን የማስተሳሰር ስራ እየሰራን ነው። አሁን ይሄ አሁን በግልጽ ምነግርህ ባይሆንም ለምሳሌ በቅርቡ የተነገረው የደቡብ አካባቢ የተገነቡት ፋኖ ወንድሞቻችን የእኛን ተሞክሮ ወስደው እነሱ የሚደርስባቸው በደል ከአማራ የተለየ እንዳልሆነ ጠንቅቀው ስላወቁ ምስረታውን በይፋ አሳውቀዋል። በተመሳሳይ ሌሎችም ክልሎች አሁን በቅርብ ያሳውቃሉ። በእርግጠኝነት የምነግርህ ይሄ ቀጠናዊ ትስስር የማስፋትን ስራ ጭምር ፋኖ እየሰራ ነው ማለት ነው። Because ይህንን ነዋ መስራት ያለብን። ትግሉ ኢትዮጵያዊ ሆኖ አንዱ ነን። ይህንን አሸባሪ የሆነ መንግስት ከራሳቸው ከርስ ውጭ ሌላ የማያስቡ አመራሮች ያሉበትን ብልጽግና የሚል አመራር ብትንትኑን ለማውጣት ሁለንተናዊ የሆነ ሀገር አቀፍ የሆነ እንቅስቃሴ ማድረግ እንዳለብን ሁሉ ስለምናምን ክልላዊ ሌሎችንም ክልሎች የመስራት ስራ ሰርተናል። ከኛ ስልጠናን በተጨማሪ ቀጠናዊ ትስስርንም የማጠናከር ስራ እየሰራ ነው። ከዛ ውጭ ደግሞ የነበሩብን ድክመቶች ምንድን ናቸው? እስካሁን አመጣጣችን መንገዳችን ምን ይመስላል? በእኛ ላይ ተጽዕኖ ሊያሳርፉ የሚችሉ ምን፣ በነገራችን ላይ በውጭ ከሚኖረው ዲያስፖራ እኛ እስከምንኖርበት ማህበረሰብ ድረስ ያለን ግምገማ ገምግመናል። ከዚያ አኳያ ድክመታችን ምንድን ነው? ጥንካሬያችን ምንድን ነው? አንድ ሁለተኛ የመንግስት የሚባለው አሸባሪ ቡድን ስስ ብልቶች ምንድን ናቸው የሚለውንም አጥንተናል ማለት ነው። እንዴት በየትኛው አቅጣጫ ብንሄድ ነው የተሻለ ሊሆን የሚችለው፣ ህብረተሰቡ ሳይጎዳ ትግሉን አጭር የምናደርገው በየት በኩል ብንሄድ የተሻለ ነው የሚለው ሁሉ ተገምግሞ ድምዳሜ ላይ የደረስንበት ሁኔታ አለ ማለት ነው። እንግዲህ ይሄ የግምገማ ውጤት ምንድን ነበር የሚለው እዚህ ባይገለጽም፣ ነገር ግን ደግሞ በርካታ ምሁራኖች፣ በርካታ የወታደር ስትራቴጂስቶች ስላሉ በዚህ ትግል ውስጥ እነሱ ገምግመው ከኔ በላይ እውቀት ያላቸው ሰዎች ስላሉ የደረስንበትን ድምዳሜ አስቀምጠን ያለፍን መሆኑን ነው የምነግርህ። ምንድነው ትግላችን? አንደኛ በአስተሳሰብ አድገናል። አሁን ለምሳሌ በአስተሳሰብ የት መድረስ እንደምንችል ያደግንበት ሁኔታ አለ። ሁለተኛ መደበኛ የሚባል ሰራዊት መገንባታችን አንድ እርምጃ ነው። ሶስት በ material ደረጃ መሳይ አሁን በባለፈው ምናልባት አንዱን አይታችሁ ይሆናል። Even መሳሪያ የማምረት ስራ በርካታ የ chemical engineering ባለሙያዎች እየመጡ እየተቀላቀሉ፣ በርካታ በመንግስት ደረጃ እንኳን ሰልጥነው ወደኛ የተቀላቀሉ የተመራቂዎች ስላሉ የ chemical engineering ኦች ጀመር ከደብረ ዘይት ማሰልጠኛ ተቋም የመጡ የመሳሪያ መሀንዲስቶች በርካታ መሳሪያዎችንም የማምረት ስራ እየሰሩ ነው። እሱም በቅርብ በባለፈው አንድ አይታችኋል። አሁን በርካታ የምናሳያቸው መሳሪያዎች አሉ። ከዚያ አኳያ ሁለንተናዊ የሆነ ትልቅ መዋቅራዊ ድርጅት፣ አስፈሪ የሆነ ድርጅት በመመስረት ላይ እየተጠመድን መሆኑን ላሳውቅ ፈልጌ ነው።
እንግዲህ አርበኛ በለጠ በትግሉ ሁኔታ ላይ በየጊዜው ህዝቡ የሚደርሰው መረጃ መነሻ አድርጎ በቅርበት የሚያውቃችሁ ያላችሁበትን ደረጃ የደረሳችሁበትን መረጃው ይኖረዋል፣ በቅርበትም ያውቀዋል። ነገር ግን በርቀት እንደዚሁ ስለ እናንተ እንቅስቃሴ በየሚዲያው የሚቀርቡ መረጃዎችን እየተከታተለ ላለ አብዛኛው ደጋፊዎቻችሁ በእርግጥ እንደዚህ አይነቱ መረጃ ምን ላይ እንዳላችሁ የሚያሳይ ነው። ነገር ግን በአገዛዙ በኩል ደግሞ ስለ እናንተ የሚገለጸው ወይም ደግሞ አጠቃላይ ክልሉን በተመለከተ እየተነገረ ያለው ነገር አለ። ለምሳሌ አንድ አጠር ያለ መግለጫ አነባለሁ። የክልሉና የፌዴራል የጸጥታ ተቋማት በሰሩት የተቀናጀ ስራ የክልሉና የህዝቡ ሰላም ተመልሷል። በቀጣይም አስተማማኝና ዘላቂ ሰላም ለማምጣት በቁርጠኝነት ይሰራል። በአጭር ጊዜ ውስጥ አይነተኛ የሰላም ለውጥ ይመዘገባል። የአማራ ክልል ርዕሰ መስተዳድር አረጋ ከበደ ይላል። እንግዲህ ይህ የምስለኔው አስተዳደር መሪ አረጋ ከበደ በቅርቡ የሰጠው መግለጫ ነው። በፊት በፊት አንጻራዊ ሰላም ብለው ነበር ሲገልጹ የነበሩት። አሁን ግን የህዝቡ ሰላም ተመልሷል የሚል በአራት ነጥብ የተዘጋ ማረጋገጫ ነው የሰጠው። ከምን የመነጨ ነው? ይህንን ነገር ማብራራት ይቻል ይሆን?
ልክ ነው መሳይ። አረጋ ከበደ እንግዲህ መጀመሪያ ህዝቡን ሰላም የነሳው ማን ነው የሚለው መመለስ አለበት። ህዝቡን ሰላም ሲነሳ የነበረ ማን ነው ነው። አሁን ሰላም ማለት አሁን ለምን ቆመ? ህዝቡን ሰላም ሲነሳው የነበረው ተቋም ማን ነው? አሁን ለምን ቆመ ነው ጥያቄው። መጀመሪያ ያው እንደምታውቀው 30 የማያልቅበት አሸባሪ ቡድን ጥቅምት 30፣ ነሐሴ 30፣ መስከረም 30 አጠፋለሁ እያለ ገብቶ ለማይወጣው ነገር ውጊያ በማንሳት ድሮን በላይ በመወርወር ህዝቡን ይረብሸው ነበረ። መጀመሪያ ከሚኖርበት ቦታ ሲያፈናቅለው የነበረ መንግስት ተብዬው ነው። አሁንም ሰላሙን ሲነሳው በየሰፈሩ የራሱን ጉጅሌዎች አሰማርቶ ሰላሙን ሲነሳው የነበረ እሱ ነው። አሁን ለምን ጸጥ አለ ነው መሳይ። አሁን ለምን ጸጥ አለ? ለምን ቀነሰ? Because ሊዋጋለት የሚችል አቅም ያለው ሰራዊት የለውም። ባሉበት ናቸው ያሉ። ለምሳሌ ፍኖተ ሰላም ላይ ከትመዋል፣ ደብረ ማርቆስ ላይ ከትመዋል። እየመረጡ አስፋልት፣ ጥቁር አስፋልት ካቢኔ ሊገኝበት የሚችል ወደ አንድ አቅጣጫ እየወሰዱ ካቢኔውን እየከዘኑ ምንድነው ቁጭ ነው። ከተማ ይገባና መከላከያ ቁጭ ይላል። አለቀ። ፋኖ ደግሞ እንዳልሁ በአደረጃጀት የነበረበትን ድክመትና ጥንካሬ፣ ከአንድነት አኳያ የነበሩበትን ድክመትና ጥንካሬ እየገመገመ ስልጠናዎችን እየሰጠ ይሄ አሸባሪ የሚባለው ቡድን መስመሩን ለቆ ወደ እሱ ሲመጣ እንዳይወጣ አድርጎ በመቀጥቀጥ መሳሪያውን በመማረክ ስራ እየሰራ ነው ያለው። የኛ ስራ ይህ ነው። ምክንያቱም ጦርነቱ ሊያልቅ የሚችለው አማራ ክልል ላይ ያለን መከላከያ በመጨረስ ብቻ አይደለም። የዚህን አሸባሪ ቡድን ስስ ብልት በመፈለግ መሳሪያዎችን ፋይናንስ የምናገኝበት ቦታ ነው እየተዘዋወርን ስራ እየሰራ ነው ያለ። ይህ ደግሞ ውጤታማ አድርጎናል። ለምሳሌ እኛ አሁን ከትንሿ ክላሽ እስከ ትልቁ ሞርታር፣ ዲሽቃ፣ normal ከድሮን ውጭ ሌሎቹ ሊኖሩ የሚችሉ መሳሪያዎች ናቸው በፋኖች። ይህንን እየሰራን ነው። ሰው ምንድን ነው ድሮም እነሱ ነበሩ ህዝቡን ሰላም ሲነሱት የነበረ እንጂ የፋኖ መዳከም አይደለም። ውጊያ ቆመዋል። ያሉት ባህር ዳር ላይ ነው ከትመው ካቢኔ ነው የሚያጅብ አሁን መከላከያ ያሉት ፍኖተ ሰላም ነው ከትመው እያስተዳደር ነው ያለን። አንድ ነገር ልንገር መሳይ፣ አስፋልት እያሰራን ነው እኮ። ምክንያቱም ያለው ተጓታች እኔ ገብቻለሁ ፋኖ የረበሽ ተተውጣ ሁሉ ብለውታል መሳይ። በዚሁ አጋጣሚ አንድ እንደው ከአጀንዳው ጋር ባይገናኝም ተተውጣ ፋኖ ስለሆነ ያለበት ተውጣ ተብሎ እኮ ስራ እየተሰራ ነው ያለው። Because ፋኖ የረበሸኝ ረብሻ የለም፣ ማሽኖች እየተነኩ አይደለም፣ ነዳጅ ሳይቀር እየተጠበቀልኝ ነው ብሎ ስራ እየሰራ ነው ያለው። በተመሳሳይ በገጠር አርሶ አደሩ ማህበረሰብ እያስተዳደሩ ያለ ፋኖ ነው። ሲጋጭ እያስታረቀ በሀገር ሽማግሌዎች ሰላም ሲያጣ ሰላሙን እያስከበረልት ያለ እኮ ፋኖ እኮ ነው። የትኛውም የገጠር ወረዳ ላይ የገጠር ቀበሌ አንድም መንግስት ነኝ የሚል አካል ሂዶ መግለጫ መስጠት አይችልም። ይህንን 100% እርግጠኛ ሆኜ እነግርሃለሁ። እነሱ ባህር ዳር ላይ የሆነች አየር ሲያገኙ ያችን አየር ተጠቅመው ንጹህ የሆነች ንፋስ ሲያገኙ መግለጫ ይሰጣሉ። ተከበው በአጃቢ or ደግሞ የሆነች ቦታ ደግሞ አሁንም በሄሊኮፕተር ወደ አንድ ቦታ ሄደው ደግሞ ያችን መግለጫ ይሰጣሉ። አለቀ። ከዛ ውጭ ግን አንድ ባለስልጣን በትራንስፖርት በየብስ ትራንስፖርት ከቦታ ቦታ መንቀሳቀስ ይችላሉ። አሁን በዚህ ሰሞን እኮ መሳይ እኛ እኮ አምስት የመከላከያ ባለስልጣናትን ወደ ማሰልጠኛ ተቋም ሊያሰለጥኑ ሲሄዱ እኮ ይዘናል። በትራንስፖርት ሲሄዱ ይዘናቸዋል። አሁንም በእጃችን ናቸው ያሉት። የአረንዛው ዳሞት ክፍል የሆነችው የጅጋ ሻለቃ አምስት ባለስልጣናትን ይዘናል። የት አለ ይሄ የናረጋ ከበደ መግለጫ? ይሄው ትላንትና ይዘናል። ሁለት ባለስልጣን የት አሉ? ይሄው 11 በሬ ለማስመረቅ ሲሄድ 11 በሬ እስከ መኪናው ድረስ እስከ ሎጂስቲክ አምሳ አለቃ ባሻ የሚባል የሎጂስቲክ መሪ ባለበት ይዘናል። የት አለ የናረጋ ከበደ ፉከራ? ነገር ግን እናረጋ ከበደ የሚፈልጉት ልክ እንደ ድሮ ሞኝ ሁነን ባህር ዳርን ለማውደም እንዲያመች የአብይ ሴራ እውን እንዲሆን ባህር ዳር ሞርተር እንድንጥል፣ ባህር ዳር በዲሽቃ እንድንተኩስ ከሆነ አናደርገውም። እሱን እኛ የህዝባችንን ሰላም መንሳት አንፈልግም። ፍኖተ ሰላም ሂደን ዲሽቃ እንድንተኩስ ሞርተር እንድንጥል ከሆነ የሚፈልጉት አናደርገውም። እኛ የምንፈልገው እንደናረጋ ከበደ ያለውን አሽቃባጭ እውነታው እስከሚገባው ድረስ እያነቅን ማውጣቱን ግን እንቀጥልበታለን። እኔ ደግሞ አለው መሳይ፣ ምናልባት እርስ በርስ መጋደል እንዲህ ሊቀርባችሁ no፣ አስተምረው አስተምረው በወገኖቹ የሚቀልድ ካቢኔ ካለ አንተው ይህንን እናደርገዋለን፣ እያደረግነውም ነው። ይሄው ለምሳሌ እኔ ካለሁበት ወረዳ 8 ሚሊሾች መጥተዋል ከርተው፣ 8 ሚሊሾች ማለት ነው። በዚህ ሳምንት ነው የምነግርህ። የካቢኔ ሚስቶች ቋሪት ወረዳ ላይ ያሉ ካቢኔዎች ፍኖተ ሰላም ናቸው ያሉ መሳይ፣ የሚኖሩት ፍኖተ ሰላም ዞኑ የምዕራብ ጎጃም ዞን ውስጥ ነው የሚኖሩት። ነገር ግን ሚስቶቻቸው ጠፍተው መጥተዋል። እንዲያውም interview ተደርገው በሚዲያ ተለቀዋል። ስንጠይቃቸው ምንም በቃ ከቤት እንዳንንቀሳቀስ ለልጆቻቸው አደጋ ነው እንባላለን፣ ያለን በመከላከያ ተከበን ነው፣ ነጻነት ስናጣ መጣን ወደ ፋኖ ወንድሞቻችን ያሉ። ስለዚህ የናረጋ ከበደ ድንፋታ አንደኛ የሚደነፋ አብይ አህመድ የጻፈልትን ነው። ይህንን ካልተናገረ የሰውዬ እንደሚወርድ ያውቀዋል፣ የቁም እስረኛ እንደሚሆን ያውቀዋል። ነገር ግን አረጋ ከበደ ይህንን መግለጫ ሲሰጥ ከባለፈው አመት ልክ እንደ ምክክር ኮሚሽኑ የውሸት ሪፖርት 80% የስራችን እናጠናቀላል እንዳለው ስንት ወረዳዎች በፋኖ ቁጥጥር ስር ነበሩ፣ አሁን ስንቶችን አስለቀቅነ፣ በ2017 ስንቶችን አስለቀቅነ መባል አለበት ከባለፈው አኳያ። Okay፣ ስንት የገጠር ቀበሌዎች በፋኖ ቁጥጥር መዋቅር ነበሩ፣ ስንቶችን የገጠር ቀበሌዎች የመንግስትን መዋቅር ዘረጋን መባል አለበት። ዝም ብሎ ሰላም አስከብረናል፣ ጸረ ጽንፈኛውን አጥፍተናል ሳይሆን የትኛው መዋቅር ላይ የትኛው የፓርቲ አባል ተወክሏል፣ ጊዜያዊ አስተዳዳሪ አይደለ በየገጠር ቀበሌው ያለው እኛ ያቋቋም ነው የጎበዝ አለቆች ናቸው የሚመሩት አሁንም። ስለዚህ ይሄ የናረጋ ከበደ ዲስኩር ተጽፎ የመጣላችሁ by the way የአማራ ክልል ባለስልጣናት መሳይ እንደ ሞንታርቦ ነው የሚጠቀሙባቸው። ሞንታርቦ መብራት ሲጠፋ ይጠፋል ወይ ገመድ ሲቆረጥ ይቆረጣል። ስለዚህ የእነ አብይ አህመድ መብራት የአዲስ አበባ መብራት እስካልጠፋ ድረስ እናረጋ ከበደ ሞንታርቦነት ይቀጥላል ማለት ነው። Because አንድ የህሊናቸውን ሽተውታል እኮ እነዚህ መሳይ። እኔ በጣም የሚገርመኝ በድሮን ንጹሐንን እያስመቱ በጀት ንጹሐን እያስመቱ የአማራ ህዝብ ሰላም ነው ማለት ይገርመኛል መሳይ። ይሄው በዚህ ሳምንት አንድ ወሎ ላይ በጀት የተመታ ንጹሐን ጤፍ ሲያጭዱ ይሄ ነው ሰላም እንዴ? ይሄው በድሮን ኳስ የሚጫወቱ ልጆች የትኛው ነው ሰላም? Okay፣ ሰላም ካለ ድሮኑ ለምንድን ነው ንጹሐን የሚመታው? እግረኛ ጦሩ አቅቶት አይደለም ወይ ድሮን እየመታ እየመታ ያለ ንጹሐንን? ብዙ መገለጫዎች አሉ መሳይ። እኛ እኮ የምናነሳቸው አሸናፊ ነን የምንልበት እኮ ብዙ መገለጫዎች አሉ። ጀትና ድሮን የሚጠቀመው አሸባሪ ቡድን የመጨረሻ ተስፋ ቆርጦ አይደለም፣ አቅቶት አይደለም። እና እኔ አንዳንዴ ባለስልጣናት የመጨረሻ ስቅታቸውን እስከምትሰማቸው ድረስ እስር ቤት እስከሚገቡ ድረስ ይህንን ድንፋታቸውን አይለቁም። እኛ ግን ስራ ላይ ነን ለማለት ፈልጌ።
እንግዲህ ያው ከራሳቸውም መግለጫ እርስ በርሱ የሚምታታም ነው። በቅርቡ ነው የምክር ቤት ስብሰባ በተካሄደ ጊዜ 60% የሚሆነው የትምህርት ማስተማሩ ሂደት ተቋርጧል የሚል ነገር ነው ያነሱት። እንግዲህ ሰላም ካሰፈኑ ከተቆጣጠሩት ትምህርቱንም ማስጀመር አለባቸው ተከትሎ የሚመጣ ጥያቄ በሆነ ነበረ። ወደ 50 ቢሊዮን የሚጠጋ ገንዘብ በግብር መልክ መሰብሰብ እንዳልቻሉም ገልጸዋል። በቅርቡ አብይ አህመድ ጀነራሎቹን ሰብስቦ የአማራ ክልሉ ጦርነት ምን ነው እንዲዘገየብን፣ ምን ነው አቃተን አይነት ጀነራሎቹን የወቀሰበትም ከምን የመነጨ እንደሆነ ይታወቃል። አረጋ ከበደ ምናልባት ከምን አንጻር ይህንን መግለጫ እንደሰጠ በዝርዝር የሚታወቅ ነገር የለም። ለማንኛውም ባህር ዳር ላይ እየተካሄደ ያለውን ነገርስ እንዴት ትከታተላላችሁ? አንደኛ የመንግስት ቁመና እንዳለው፣ ክልሉን እንደተቆጣጠረ፣ ሰላም እንደሆነ ለማሳየት በሚል ኮሪደር ልማት የሚለውን ባህር ዳር፣ ጎንደር እንደዚህ ከተሞች ላይ በስፋት እያካሄደ ነው። አሁን ባህር ዳር ላይ በ15 ቢሊዮን ብር ነው፣ 15 ቢሊዮን ነው ያልኩት። በዚህ ያህል ብር የኮሪደር ልማት ለማካሄድ እንቅስቃሴ ተጀምሯል። ከዚህ ውስጥ ወደ 1 ቢሊዮን የሚጠጋውን ከከተማው ህዝብ ለመሰብሰብ ነው የታቀደው። ስለዚህ የከተማው ህዝብ ቤት ለቤት በሚደረግ መዋጮ እንግዲህ ገንዘብ አምጣ እየተባለ ነው። ይሄ ምናልባት የአብይ አህመድ አገዛዝ በባህር ዳር ከተማ፣ የአማራ ክልል መንግስት መቀመጫ በሆነች ከተማ ይሄን ማድረግ ከቻለ ክልሉን ተቆጣጥሯል፣ በእርግጥም የፋኖ እንቅስቃሴ ተዳክሟል የሚል መልእክትም ለዓለም አቀፉ ማህበረሰብም ለደጋፊዎቹም እንዲሰጥ በሚል መልኩ ነው እንዲህ አይነቱን ነገር በስፋት እያካሄዱ ያሉት። ምን ትላላችሁ እናንተ? እንዲህ አይነቱ ነገር እንግዲህ በባህር ዳር እየተጀመረ ነው።
ልክ ነው መሳይ። አሁን በጣም ትልቁ ችግር እኮ እዚህ ላይ ነው። ለምሳሌ እናረጋ ከበደ እኔ ባለሁበት ወረዳ 6 ወር የመንግስት ሰራተኛ ደሞዝ አልከፈሉም። ይለ ወንበርማ፣ ደጋዳሞት፣ ሰከላ እኔ የማውቃቸው ወረዳዎች ነው የምነግርህ። ከስድስት በላይ ወረዳዎች ደሞዝ ከ6 ወር በላይ ሆኗል ያልተከፈላቸው ማለት ነው። ዜር ያሳየኝ የመንግስት ሰራተኛ ደሞዝ ከ6 ወር በላይ ሳይከፍል የተቀመጠ አንድ ርዕሰ መስተዳደር ነኝ የሚል፣ ለዚያውም ሰላም አስከብር ያለው የሚል አንድ አሻንጉሊት የሆነ አስተዳዳሪ፣ በእኔ እምነት በአንድ መዋቅር ውስጥ የምትመራውን መንግስት ሰራተኛ ደሞዝ ካቆም እጅ ሰጥተሃል ማለት ነው። Already እኔ የማደማድመው እንደዚያ ነው። So ምንድን ነው ዋናው ዓላማ ይሄ ስለሆነ ማለት ኮሪደር ልማት ዋና ዓላማው ምንድን ነው ነው? የአዲስ አበባ ህዝብ ከኮሪደር ልማት ምንድን ነው የተጠቀመው? የአዲስ አበባ የኮሪደር ልማት በዋናነት ለአፍሪካውያን ህዝባቸውን ለማይመሩ የአፍሪካ መሪዎች መዘነጫ ካልሆነ በስተቀር፣ ከአመት አንዴ ወይ ከ6 ወር አንዴ ሲመጡ የሚዝናኑበት ካልሆነ በስተቀር ለአዲስ አበባ ህዝብ ሊጠቅመው አይችልም። Because ማን እንደተፈናቀለ እናውቃለን። ማን እንደሰፈረበት፣ ማን እንደተጠቀመ እናውቃለን። ምንድነው የአበባ ሰው እየሞተ አበባ ሲተክል የነበረ መሪ፣ ሰው እየሞተ ችግኝ ሲተክል የነበረ መሪ፣ አንድ ኢንጂነር ሙቷል ሲባል አበቦች ተነቅለው ከሆነ የአበቦች መነቀል አስመልሰናል፣ የችግኝ የነቀሉ ሌቦችን ይዘናል የሚል ያበደ መሪ ባለበት ሀገር ውስጥ እንዲህ አይነት እብደቶች ይኖራሉ። የአዲስ አበባ ኮሪደር ልማት ስንቶችን ጎዳኒት እንዳደረጋቸው እናውቃለን። ስንቶችን መበቀያ የዲሞግራፊ መስሪያ ጭምር፣ የዲሞግራፊ ማስተካከያ ጭምር፣ የነ ሽመልስና የነ አዳነች አቤቤ የዲሞግራፊ መስሪያ ጭምር የተልእኮ ማስፈጸሚያ እንደሆነ እናውቃለን። The same thing ባህር ዳር፣ አዲስ አበባ ላይ ልጨርሰው እና እዛው አዲስ አበባ ላይ ኮሪደር ልማት ስበብ እያንዳንዱ ነጋዴ ለጦርነት ታዋጣላችሁ የፓርቲ አባል ከሆኑ በእያንዳንዱ ክፍለ ከተማ አንዳንድ ሚሊዮን ብር ተጥሎ ነበረ። ይሄ ወደ ጦርነት ነው የዋለው መሳይ፣ በግልጽም ነገር ይሄ ለጦር መሳሪያ መግዣ ነው የዋለው። በተመሳሳይ የባህር ዳር ኮሪደር ልማት ዓላማው የበጀት ማሰባሰቢያ ነው። አንደኛ ዓላማ ይህንን ምስኪን ህዝብ በተለያየ መንገድ በጀት ለመሰብሰብ በግብር ስም ጋተው ጋተው ጦርነት ካወጡ በኋላ በተመሳሳይ ደግሞ አሁን ከግብር ጎንዮሽ የሆነ ጥቅም ለማግኘት አንድ፣ ሁለተኛ ተስፋ የቆረጠው ይሄ የተበታተነ ዙፋን አስጠባቂ ሰራዊት የሚበላው ሲያጣ እሱን ለማማለል በነገራችን ላይ ተዋጊዎችን ጭምር ልዩ ኃይል እና እንትን ይሄ አድማ ብተና እና ሚሊሻ ቦታ እንሰጣችኋለን በሚል እነሱንም በዚህ መንገድ የማስፈር ስራ፣ ቦታ የመስጠት ስራ ለመስጠት የታሰበ ነው። Because ቦታ አለኝ፣ መሬት አለኝ፣ ይሄ ከተሰጠኝ ልክ እንደናረጋ ከበደ ለህሊናው የማያድር ለሆዱ ያደረን አንዳንድ ሚሊሻ ለማታለል የሚጠቀሙበት ነው ይሄ። እና ጀኔራሎች አሉ፣ ኮሎኔሎች አሉ። ቦታ ስትላቸው የራሳቸውን ወንድም ገለው ቦታ ሊይዙ የሚችሉ ማለት ነው። ሌላው መንግስት አንተም ስታነሳው እንደነበረ ያለ ለመምሰል በስነ ልቦና ህዝቡን ገነባዋለሁ በሚል okay፣ ፋኖ ካለ መሰረተ ልማት እንዴት ይገነባል? እንዴት እኛ ጋር ብር ይሰበስባሉ? So ፋኖ የለም፣ አሁን በአካባቢያችን ያለው government ሸጧል የሚለውን ለማስረጽ ነው። ስነ ልቦና የገነባን መስሏቸው ነው። ሁሉም ግን ስህተት ነው። የመጀመሪያው ዓላማው ሌባ ካቢኔዎች የባህር ዳር ዙሪያን መሬት ሸንሽነው ሲሸጡ በአዲስ አበባ ቦታ እየገዙ +4 +3 ሲሰሩ የነበሩ ካቢኔዎች አሁንም ተሰግስገዋል እና ይህንን መሬት መቀራመት ነው የሚፈልጉ በዚህ ሰበብ ማለት ነው። ስለዚህ የባህር ዳር ኮሪደር ልማት አይደለም አሁን ህዝቡ የሚፈልገው። የአማራ ህዝብ የሚፈልገው በህይወት መኖር ነው። የአማራ ህዝብ የሚፈልገው ከባህር ዳር አዲስ አበባ በሰላም ወጥቶ መግባት፣ አገሬ ነው ብሎ በመታወቂያ ብቻ የሚሄድበትን ቦታ ነው የሚፈልገው የአማራ ህዝብ። በተመሳሳይ የአዲስ አበባ ህዝብ የሚፈልገው ይህንን ነው። አንተ ጉራጌን አስወጥተህ፣ አማራን አስወጥተህ፣ ደቡብን አስወጥተህ ህንጻ ብትገነባበት ህንጻው ህንጻ የሆን ካልሆነ በስተቀር ሰው ሊኖረው አይችልም። አንድ ሀገር ደግሞ ሀገር የሚባለው ህዝብ ሲኖርበት ነው። አንድ ከተማ ከተማ የሚባለው ህዝብ ሲኖር ነው። ሌላ እኮ አይደለም። ምድረ በዳ ነው የሚባል።
ከዚያ ውጭ ህንጻ ዝም ብሎ ህንጻ የሆነ ምድረ በዳ ነው ሊሆን። ህዝቡ አሁን በስነ ልቦና ደስተኛ ነው ወይ? የኢትዮጵያ ህዝብ ደስተኛ ነው ወይ? በጭንቀት አይደለም ወይ የሚኖረው? Real አሁን ልማት የሚያዳምጥበት ጆሮ አለው የኢትዮጵያ ህዝብ? የኢትዮጵያ እናቶች የሞተውን ልጇቸውን ተረድተዋል ወይ? አሁን ልጆቻቸው የት እንዳሉ ያውቃሉ ወይ? ይህንን ውዝግብ ባለበት ሰዓት ኮሪደር ልማት ብትለው፣ አበባ ልማት ብትለው፣ የአምና ምንድን ነው ያደረገው? በባለፈው ዓመት መሳይ ወደብ አግኝተናል በሚል እኮ ሰላማዊ ሰልፍ ያደረጉ ሰዎች ናቸው እኮ እነዚህ። አዲስ አበባ ሰላማዊ ሰልፍ ተደርጎ የወደብ ባለቤት ሆን ብለው ከዛ በሳምንቱ እንደገና ሌላ ጣጣ መጡ። የሶማሌን ፍላጎት እናከብራለን ተብሎ ያበደ ስራ እኮ ነው የሚሰሩት። ምንም እኮ የሚገናኝ እኮ ነገር አይደለም መሳይ። የወደብ ባለቤት ሆና አስጨፈሩ። ከዛ እንደገና አሁን ደግሞ ኮሪደር ልማት፣ ኮሪደር ልማት ደግሞ ባህር ዳር አዲስ አጀንዳ። ምንም የአማራን ህዝብ ሊያወዛግበው የሚችል አጀንዳ የለም። የአማራ ህዝብ ማድረግ ያለበት ልጆቹ የአማራን ህዝብ ነፃ ሊያወጡ ጫካ የገቡ ልጆች አሉ። እኒህን ልጆቹን እየመከረ፣ ስህተት ሲያገኝባቸው እየወቀሰ፣ ልጆቹን እየዳሰሰ፣ ሲቆስሉ እያሳከመ በደንብ በተደራጀ መንገድ በአንድነት ድላችንን ማምጣት አለብን። ለጊዜው የተወሰነ ጫጫታ በተፈጠረ ቁጥር የተዱ ማለት ሳይሆን የሚንሰራውን ስራ በስልክ ሳይቀር እየደወሉ እያሳዩን ስለሆነ በጣም የሚመክሩን አባቶች፣ የሚመክሩን ባለሀብቶች፣ የሚመክሩን የጦር ጀነራሎች ጭምር። በነገራችን ላይ መሳይ ካቢኔዎችም አሉ እኮ፣ ፋኖ ጋር ያሉ ካቢኔዎች እያንዳንዷን ግምገማ ለእኛ የሚነግሩን አሸባሪ ቡድን ምን ያህል ጭንቅ ውስጥ እንዳለ ይነግሩናል እኮ። ለምሳሌ ሰሞኑን አንድ ግምገማ ልንገርህ። እነሱ በጣም በቀቢጸ ተስፋ እንዴት እንደገመገሙ ልንገርህ መሳይ። ፋኖ የተራዘመ ትጥቅ ትግል መሆኑን ብናውቅ ይላሉ አንዳንድ ፋኖዎች፣ የተራዘመ ትጥቅ ትግል መሆኑን ብናውቅ ኑሮ ወደ ትግሉ አንገባም ብለው ነበረ። ይሄ የግምገማ ውጤታቸው ነው። ስለዚህ ፋኖ የተራዘመ ትግል ካደረግነ ተስፋ የመቁረጥ ስሜት ይኖረዋል እና ትግላችንን ባለንበት ከተማ ቁጭ ብለን የፋኖን resource እያሳጣን፣ ፋኖ ሀብት የሚያገኝበትን መንገድ እየዘጋን ትግላችንን ማራዘም አለብን። አንድ የገመገሙት ግምገማ ማለት ነው። ሁለተኛ በፋኖ ስም እያደራጀን፣ በፋኖ ስም አደራጅተን ህዝቡን ማማረር አለብን። ፋኖን ልብስ እያለበስ ዘረፋ በመዝረፍ፣ ፋኖንን እያልን ስልክ በመቀማት ሳይሆን አንዳንድ ታዋቂ ግለሰቦችን በመግደል የፋኖን ስም ማጠልሸት አለብን። እንዲህ በማድረግ ፋኖን ከህዝብ መነጠል አለብን ብለው ሰሞኑን ገምግሟል። ይሄ እነሱ ከገመገሙ ቃለ ጉባኤ የወጣ ነው የምነግርህ። እንዲህ አይነት ታጋዮች በየካቢኔው መድረክ አሉን። ብቻችንን አይደለም እየታገልን ያለን። ስለዚህ ትግሉ ሁለንተናዊ ስለሆነ፣ ትግላችን ቅርብ ስለሆነ ኮሪደር ልማት ምን ሜና ልማት በሚል ማደናቀፍ ወይም ደግሞ አጀንዳ ማስቀየስ ሳይሆን የአማራ ማንኛውም ህዝብ ከታች እስከ ላይ ያለው፣ ከካቢኔ እስከ ወታደሩ ድረስ ያለው ትግላችንን አብሮ የትግል አካል መሆን አለበት፣ ትግላችንን ማቀላጠፍ አለብን የሚል መልዕክት ነው ያለኝ እንጂ ይሄ የሚያወዛግብም አይደለም፣ አጀንዳ ሊሆን የሚችልም አይደለም። ከዚህ በላይ ሊያወሩ ይችላሉ እነሱ ከዚህ በላይ ማለት ነው። ለምሳሌ እኮ በባለፈው ዓመት ታስታውስ ከሆነ መሳይ ጎንደር ላይ ሂደው ባህር ዳርም ጎንደርም ሰላማዊ ሰልፍ መደረግ አለበት፣ ህዝቡ አንፈልግም ብሏል፣ የአማራ ህዝብ ሞት መቆም አለበት ብሏል ብለው ሰላማዊ ሰልፍ አስወጡ። እኛስ ምን አልነ? የአማራ ህዝብ ሞት መቆም አለበት ነው እኮ ያልነው። ግን ለመቆም ምን መሆን አለበት? አሸባሪ የሚባል ቡድን ቦታ ቦታውን መያዝ አለበት። እነሱ ሰልፍ ሲያደርጉ ህዝቡ ፋኖ ሌባ ነው ማለት አልችል ሲል የአማራ ህዝብ ሞት መቆም አለበት ብለው ሰላማዊ ሰልፍ ያስወጣሉ። እኛ ይህንን ስንቴ ተሰልፈነዋል እኮ፣ የአማራ ህዝብ ሞት መቆም አለበት ብለን ስንት ጊዜ ተሰልፈናል። እኛ ተሰልፈን ተሰልፈን አሁን ተስፋ ስንቆርጥ ወደ አፈሙዝ ስንዞር እነሱ ተመልሰው የአማራ ህዝብ ሞት መቆም አለበት ብለው በህዝቡ ልብ ለመግባት ሰላማዊ ሰልፍ ያደርጋሉ። No፣ ነገ ሊበላን ያሰበ አሸባሪ ቡድን ዛሬ የፈለገውን አጀንዳ ሊፈጠር ይችላል እና እኛ ግን ከአቋማችን ነቅነቅ ማለት የለብን የሚል ሀሳብ ነው ያለኝ።
በጣም በጣም አመሰግናለሁ። ምናልባት በመጨረሻ እንግዲህ ሁልጊዜ የምናነሳው ነው፣ ያው ትግሉ ውስጥ ለውስጥ የምታደርጉት ምክክር ከሌሎች የፋኖ አደረጃጀቶች ጋር ፋኖን አንድ ቤት እንዲኖረው እየሰራችሁ ያላችሁበት እንቅስቃሴ አለ። ከሌሎች የፋኖ አደረጃጀቶችም በተለይ ግልጽ በሆነ መልኩ ልዩነት ከተፈጠሩ የፋኖ ሌሎች መዋቅሮች ጋርም እንደዚሁ ነገ ከነገ ወዲያ በአንድነት ትመጣላችሁ የሚል የህብረተሰቡ ተስፋ አለ። በእሱ አንጻር ምን ውጤት አለ? ምን ቁመና ላይ ነው ያላችሁት የሚለው የብዙዎች ጥያቄ እንደሚሆን ነው መቼም ትጠብቃላችሁ። እንደው በዚህ ዙሪያ ላይ ያለውን ወቅታዊ ሁኔታ በመግለጽ የዛሬውን ውይይታችን እናበቃለን።
አመሰግናለሁ መሳይ። በእውነት በባለፈውም ለመጠቆም እንደሞከርኩት የፋኖ ማለት በትጥቅ ትግል ውስጥ ከሚያጋጥሙት አንዱ የዓላማ ሳይሆን የታክቲክ ልዩነት ሊያጋጥም ይችላል። የግለሰብ ፍላጎት ሊኖር ይችላል። ምክንያቱም ትጥቅ ትግል በባህሪው ረዘም ያለ ጊዜ እንደሚወስድ ይታወቃል። በዚህ ረዥም ጊዜ ውስጥ ደግሞ የተለያዩ ፍላጎቶች ሊወጡ ይችላሉ። ይህም ፍላጎት አንዳንዶችን በመድረክ ትጨርሳቸዋለህ በጠረጴዛ ዙሪያ፣ አለፍ ሲልም ደግሞ እርምጃዎችን ልትወስድ ትችላለህ። ይሄ የትጥቅ ትግል ታሪክ የሚያሳየው ነው። በዓለም አቀፍ የትጥቅ ትግል ታሪክ እርስ በርስ በኢትዮጵያ እንኳን ስንመጣ እርስ በርስ ተዋግተው ነው እነ ህወሓት 27 ዓመት ሲገዙ 17 ዓመት ከተለያዩ የትጥቅ ትግሎች ጋር ታግለው በዓላማ አንዳንዱ በሽኩቻ እርስ በርስ ውጊያ አድርገው መጨረሻ ላይ የኢትዮጵያን ሕዝብ ልብ ያሸነፈ ለጊዜውም ቢሆን ያማለለ ድርጅት ወደፊት ሊወጣ ይችላል ማለት ነው። እንግዲህ ይህንን በተለያየ መንገድ አይተናል። እነ ሻዕቢያ መጀመሪያ ደጋማውና ቆላማው ተብሎ እንዴት አይነት ስራ እንደተሰራ እናውቃለን። ከሃይማኖታዊ እንኳን ጆቫ ምን እየተባሉ ማለት ነው፣ ጂሃድ እየተባለ። እና አሁንም ወደ ኢትዮጵያ ታሪክ ስንመጣ በርካታ የትጥቅ ትግሎች የሚያሳዩን በዓላማ ልዩነት ግጭቶች ይኖራሉ። ከዛ እንደምንማረው ግጭቶች ቢኖሩ እንኳን ዓላማችን አንድ ከሆነ መግባባት እንዳለብን እናውቃለን። በተመሳሳይ በአሁኑ ሰዓትም የአሁኑ እንዲያውም የዓላማ ልዩነት የለም። በግልጽ የምነግርህ እስከምናውቀው ድረስ ያን ያህል የጎላ የዓላማ ልዩነት አለ ብዬ አላስብም። አንዳንዶቹ ትግሉ ሳይገባቸው የወጡት በቶሎ እየወጡ ስለሆነ ከ system ማለት ነገር ግን ይህ ሁሉ ሆኖ በርካታ ምርጥ ምርጥ የትግሉን የሚፈልጉት ሰዎች ስላሉ፣ ምሁራኖች አሉ፣ አባቶች አሉ። እነዚህ ሰዎች የአማራ ፋኖ ወደ አንድ እንዲመጣ በጣም ትልቅ ስራ ሰርተዋል። ምኞታቸውን በቅርብ ቀን ይሳካል ብዬ አስባለሁ። እንግዲህ ይህንን ስናደርግ በርካታ ውጣ ውረዶች ይኖራሉ መሰለኝ። አሁን አንዳንዱ ስምምነት ሲባል just ታደርጋለህ ታደርጋለህ or ደግሞ እኛ በእናንተ እንሳባለን እናንተም በእኛ ተሳቡ አይደለም እኮ። የእናንተ ዓላማ ምንድን ነው? ይሄ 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 ዓላማ አለን፣ የእኛም ዓላማ ይሄ ነው። ይህንን ለማድረግ እነማን ናቸው አስፈላጊ ሰዎች በሚል በርካታ discussion ይደረጋል። በርካታ ማለት ነው። Even ከአማራ ክልል ውጭ ያሉ ሰዎች በኢትዮጵያ ክልል የሚኖሩ ጭምር እያማከሩን ማለት ነው። በደቡብ፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በአፋር፣ ከትግራይ ወንድሞቻችን ጭምር፣ በእያንዳንዱ ክልል ከኦሮሚያ ወንድሞቻችን ጭምር ያሉ ሰዎች እያማከሩን ስራዎችን እየሰራን ነው። እንዲህ ብታደርጉት በአስቸኳይ ወደ አንድ ትመጣላችሁ፣ እንዲህ ብትሆኑ በአስቸኳይ ወደ እንዲህ እኒህ ሁሉ አማካሪዎች ይዘን not only አማራ ክልል ብቻ አይደለም ብዬ ነው መሳይ፣ ከኢትዮጵያ ክልል ውጭ ያሉ ወንድሞቻችን ጭምር፣ ከአማራ ክልል ውጭ ያሉ ወንድሞቻችን ጭምር በአማካሪነት ተጋብዘው ትልቅ ስራዎችን እየሰራን በአስቸኳይ ወደ ውጤት እየመጣን ነው እና ይህንን በትዕግስት መጠበቅ ያስፈልጋል። አንዳንድ ሚዲያ ላይ በጣም የምታዘበው ነገር ምንድን ነው? ፍላጎታቸው ይገባኛል። ነገር ግን የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ አይነት ነገር እንዳይሆን ማሰብ አለብን። ለትግሉ የሚሆኑ ሰዎች ማሰብ አለብን። Real የአማራ ሕዝብ አሳስቧቸው የወጡ ሰዎችን መለየት አለብህ። Real የኢትዮጵያ ሕዝብ አሳስቧቸው የወጡ ሰዎችን መለየት አለብህ። So እነዚህን ሰዎች ብናመጣቸው ምን ያህል ህዝብ ደግሞ ይቀበልናል የሚለውን ማሰብ አለብህ። So ከዚህ አኳያ በጣም ትልቅ ስራዎችን እየሰራን ነው። ወሎ እንደሰማኸው በሚገርም ፍጥነት መግለጫቸው ሁሉ የሚያማልል፣ ጎንደር፣ ጎጃም ቆይቷል። ሸዋ በእርግጠኝነት ይጨርሳሉ ብዬ አስባለሁ። እና የአማራ የቤት ስራ ቤታችንን ለመስራት ያለቀ ጉዳይ ነው። ትልልቅ አባቶች ገብተውበታል፣ ትልልቅ ሰዎች ገብተውበታል። እና የኢትዮጵያ ሕዝብ በትዕግስት በጉጉት መጠበቅ አለበት። ይህንን ሲያደርግ ደግሞ አንድነትን የሚያጎላ ስራ ላይ መስራት መሳይ፣ ማለት ግለሰብን ሳይሆን ትግልን ብቻ፣ በቃ ትግልን ብቻ፣ ትግሉን እዚህ ላለ ሰው ትቶ፣ መሬት ላይ ላለ ሰው ትቶ logic ን፣ ትግልን አንድ የሚያደርጉ ሀሳቦችን በማጉላት የሚዲያ ባለሙያዎችና የሚዲያ ሰዎችን ማገዝ አለባቸው። በእርግጠኝነት አሪፍ ደረጃ ላይ ነን ያለ ነው። መግለጫውን እንግዲህ ትልልቅ ወንድሞች የሚያሳውቁትና ትልቅ ብስራት የምትሰሙበት ጊዜ ቅርብ ነው የሚል መልዕክት ነው ያለኝ።
በጣም ነው የማመሰግነው አርበኛ በለጠ አብርሃም፣ የአማራ ፋኖ በጎጃም የጽህፈት ቤት ምክትል ኃላፊ። እንደ ሁሌ ሁሉ ዛሬም በወቅታዊ ጉዳይ ላይ መረጃ፣ የተለያዩ አቋሞችንም ስላካፈልከን ከልብ አመሰግናለሁ። እግዜር ይስጥልኝ።
አመሰግናለሁ መሳይ፣ እናመሰግናለን።